ሰላም ቤተሰብ ወገኖቼ፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ይህችን የመሰለች ሳንድዊች እዩት። ይህን የመሰለ ሳንድዊች ለልጆች አዘጋጃለሁ። ቁርስ እሁድ ነው የሰራሁት እኔ በሰንበት ቀን ጧት ከእንቅልፋቸው እንደነቁ አርፍደው ስለሚነሱ የሚቆርሱት ማለት ነው። ለኛ ደግሞ ቆንጆ የዳቦ ፍርፍር፣ የአምባሻ ፍርፍር ፈርፍር ያለው ሁሉንም አሳያችኋለሁ። አጠር ያለች ቪዲዮ ናት። አብራችሁኝ ቆዩ ወገኖቼ። እንደምን ዋላችሁ አደራችሁ ብያችኋለሁ። የወላችሁ እቺን የቂጣ ሰንድዊች ናት። ቂጣውን ደግሞ ጨው አድርጋችሁ ትንሽ አቆይታችሁ baking powder አድርጋችሁ መጋገር ትችላላችሁ፣ ወይም ደግሞ የአረቦች خبز መጠቀም ትችላላችሁ። እኔ እሱን የተጠቀምኩት ዛሬ። አቤትም ማዘጋጀት ይቻላል። አምባሻውንም ሁሉንም የቤት የተዘጋጀ ነው ማለት ነው ወገኖቼ። እንግዲህ ወደ አሰራሩ ተመልከቱ። ሰላም ብያችኋለሁ። እንግዲህ እኔ ሁለት እንቁላል ነው ዛሬ የምጠቀመው። ሁለት እንቁላል የሚታያችሁ ከሆነ እንግዲህ fresh እንቁላል አለኝ። Fresh organic እንቁላል ነው። በጣም ቆንጆ እንቁላል ነው። ይህን የአረቦች خبز ነው ዛሬ የምጠቀመው። ለጊዜው በጣም ነው የምወደው። ቤትም አዘጋጀዋለሁ። እንደነሱ እንደዚሁ ባይሆንልኝ በጣም ቆንጆ አድርጌ አዘጋጃለሁ። ይህን አምባሻ ደግሞ የቤት ነው። እንግዲህ አምባሻ ሲተርፍ እንደዚህ ዳቦ የሆነ ድፎ ነገር ሲተርፍ እኔ ወይ ፍርፍር አድርጌ አስቀምጠዋለሁ ወይ ደግሞ እንደዚህ እያደረኩኝ በፍርፍር መልኩ እያፈረፈርን እንበላዋለን ማለት ነው። ፍሪጅ ውስጥ አስቀምጡት ይቀመጣል አንድ ሳምንት ዳቦ ማለት ነው። እንጀራ ጋግራችሁ ልክ እንደምታስቀምጡት ዳቦም ከተረፋችሁ አስቀምጡት ፍሪጅ ውስጥ። እንደዚህ በዚህ መልኩ እየፈረፈራችሁ በቅቤ የማትጾሙ ከሆነ፣ ጾመኛም ከሆናችሁ ደግሞ በ olive oil የተለያዩ ቅመሞችን ጭምር አድርጋችሁ ኮረሪማ ምናምን በጣም አሪፍ ነው ማለት ነው። እና እኔ አሁን ትንሽ olive oil ተጠቅሜ ለራሴ ዛሬ ፈረፍራለሁ፣ አነስ ያለች ማለት ነው። በአምባሻ organic olive oil ተጠቀምኩኝ። መጀመሪያ እሱን የራሴን አዘጋጅና ለልጆች ደግሞ ቆንጆ እንቁላል እንዴት አድርጌ ሰንደዎች አድርጌ እንደምሰራላችሁ አሳያችኋለሁ። ይሄ እንትን ነው፣ ድልህ ነው ማለት ነው። አዋዜ ነው የምትባል ድልህ እና ቆንጆ ነው። በዚህ ሞልቼ ነው ያዘጋጀሁት። እንግዲህ ከ6 ወር በላይ ሆኖታል። ብታምኑ ባታምኑ ምንም አልሆነም። ፍሪጅ ውስጥ አስቀምጨው ማለት ነው። እና እዛ ጨዋማ ቅመም አለ ትንሽ አደረኩኝ፣ ትንሽ ኮረሪማ፣ ትንሽ ደግሞ ቁንዶ በርበሬ። ከዛ እነዚህን አዋህደን የቅድሙ ያሳየዋችሁን የድፎ ዳቦ ወይም ያምባሻ ፍርፍር እናደርጋለን ማለት ነው። በጣም ነው የምወደው እኔ በቅቤ በተለይ ደግሞ ያምራል። የማትጾሙ ሰዎች በቅቤ ተጠቀሙት። ከዛ ጨውን ከቀመሳችሁ በኋላ ምንም ስራ አይጠይቅም። በጣም ፈጣን ነው። ከዚህ በፊትም ደጋግሜ ሰርቼዋለሁ ማለት ነው። ገብታችሁ ወደ ታች ማየት ትችላላችሁ። ቤቴን ግቡልኝ ወገኖቼ። አዲስ ነኝ፣ monetize እንዲሆን ተባበሩልኝ ባካችሁ፣ ተባበሩኝ። ገና አዲስ ነኝ ማለት ነው። እና እንደዚህ አድርገን ማዋሃድ ብቻ ነው። ሽታው ደስ ይላል። ኮረሪማው ምናምኑ ቅመም ስላረኩበት፣ አዋዜው ደግሞ የተቀመመ ስለሆነ ዝንጅብል፣ ነጭ ሽንኩርት፣ ቀይ ሽንኩርት ሁሉ ነገር ያለበት ነው ይሄ ድልሁ ማለት ነው። እና እዚህ በፊትም ተሰርቷል ወገኖቼ። Subscribe እያደረጋችሁ ቤተሰብ ሁኑ። ድንገት ዛሬ ብቻ የምታዩ ገና አዲስ ነኝ፣ አበርቱኝ ማለት ነው። ከዛ እንግዲህ በሳህን ገለብጣለሁ። ይሄን በጣም ፈጣን ቁርስ ነው እያሳየኋችሁ ያለሁት። እንግዲህ እሁድ ቅዳሜ ሲሆን ወይም ደግሞ ልጆቻቸው እረፍት ሲሆኑ ከቤት አርፈደው ሲነሱ የምታቆርሷቸው ፈጣን ቁርስ ማለት ነው። ይህንን ይመስላል። ይህንን በቅቤ ታበሏቸው ለልጆቻችሁ በጣም አሪፍ ነው። ከላዩ ላይ እንቁላል special ፍርፍር አድርጋችሁ ማለት ነው። ከዛ ቅድም ያሳየኋችሁን ሁለት እንቁላል fresh እንቁላል መታለሁ ማለት ነው። ታች ቅመም ትንሽ ጣል አድርጌበታለሁ። ስር ላይ የምታዩት ቅመም ነው ማለት ነው። ከዛ ትንሽ የጨዋማ ቅመም ደግሞ አለኝ። እሱን እንደዛ አድርጌ አንድ ላይ አዋህደዋለሁ፣ መታዋለሁ ማለት ነው። እዚህ ጋርም ትንሽ ያ olive oil ተጠቅሜያለሁ። ካነሰው ጭምር አድርጌ እንደዚህ ሁለት እንቁላሌን እዚህ ጠብስና ቂጣውን ደራርቤ ሰንዶች እሰራለሁ ማለት ነው። ትንሽ የቆንዶ በርበሬ ተጠቀምኩኝ። እና ወገኖቼ subscribe እያደረጋችሁ ድንገት ዛሬ ብቻ የምታዩ ባካችሁን፣ ያው 2 ዓመት አልፎኛል እንግዲህ አዲስ ነኝ እየለመንኩ ነው ያለሁት። እንማማር ቪዲዮ ወገኖቼ። መማማሪያ ይሆናል። እኔም ከእናንተ እማራለሁ እናንተም ከኔ። እና ይሄን ቂጣ እንግዲህ ላዩ ላይ እንደዚህ እከድነዋለሁ ማለት ነው።
አሁን አንዱ ይሳሳባቸዋል ብዬ ስላሰብኩ ለሁለት ስለምቆርጥላቸው ሁለት ነው የደረብኩት ማለት ነው። እናንተ በአንዱ ብቻ መጠቀም ትችላላችሁ። ይህን ቂጣ እንግዲህ ማታገኙ ከሆነ ከቤታችሁ ማዘጋጀት ትችላላችሁ። خبز እንዴት እንደሚዘጋጅ ደግሞ ገብታችሁ ማየት ትችላላችሁ። ወይም normal ቂጣ ትንሽዬ ጨውን ታደርጉና በደንብ ቅጥና አድርጋችሁ ትንሽዬ baking powder ታደርጉና እንደ እንጀራ ፈሳስ አድርጋችሁ ጋግሩትና እሱን መጠቀም ትችላላችሁ። ይሄ ደግሞ አብሽ ነው። አብሽ ነው እያፈላ ያለው፣ የአብሽ ሻይ የምታዩት ሻይ እየፈላ ነው፣ አብሽ ማለት ነው። በሻይ መልኩ እንጠጣዋለን እኛ ወተት ጨምረን እንጠጣዋለን። ዛሬ ለልጆች በወተት ስላስለመድናቸው በወተት አድርጌ ነው የምሰጣቸው ማለት ነው። እና አብሽ ለሆድ ቁርጠት፣ ለሁሉ ነገር፣ ለጤና፣ ሆድ ያለሰልሳል፣ ለቆዳ፣ ለውበት ጥሩ ነው ይባላል አብሽ። እንግዲህ ለልጆች ደግሞ በጣም ተመራጭ ነው። እኛ አስለምደናቸዋል። እናንተ ደግሞ በዚህ መልኩ ብትጠጡ አሪፍ ነው፣ ብትለምዱት ማለት ነው። አታውቁፋላችሁ ማለት ነው። ከዛ እንግዲህ ያወጣናትን ልክ እንደ ፒዛ ሆናልናለች። ሁለቱ ተያይዞልናል። እንግዲህ በስራ አድርጋችሁም ደግሞ የሆነ fresh Käse ወይም mozzarella በስራ አድርጋችሁ ሶስት አራት ማድረግ ትችላላችሁ እንዲያያዝላችሁ ማለት ነው። ከዛ በዚህ መልኩ ካረጋችሁ በኋላ እንግዲህ ከፈለጋችሁ ጠቅልላችሁ ካልፈለጋችሁ ደግሞ በላይ የተለያዩ ሰላጣዎችን ቆርጣችሁ ወይም mozzarella ነገር አድርጋችሁ እንደ ፒዛ ቆርጣችሁ መብላት ትችላላችሁ። እኔ ግን ትንሽ የሚያቃጥል የበርበሬ እንትን አለኝ፣ እሱንና ማይኑት ጨመርኩኝ፣ ቀባሁት ማለት ነው። ሰንዶች ስለፈለጉ እነሱ። ከዛ fresh Käse ወይም ደግሞ አይብ ባረኩላቸው ማለት ነው። ሁሉም ቤት የተዘጋጀ ነው። ከዛ እንደዚህ fresh ሰላጣዎች ጣል ጣል። እዚህ ጋር እንግዲህ tuna fish መጠቀም ትችላላችሁ እናንተ። Wurst፣ የተለያዩ ስጋዎች፣ የቤት ስጋ ካላችሁ፣ እኛ የተለያየ ነገር መጠቀም አንችልም። ስጋ ወይ የቤት የተዘጋጀ ቱና ወይም ደግሞ ስጋ ካላችሁ ደግሞ በዚህ መልኩ ማዘጋጀትና አብራችሁ ከውስጥ እንደ ሰንዶች እንደ በርገር ማድረግ ትችላላችሁ ማለት ነው። እንግዲህ የኔ እንቁላሉ ስላለ እዛ ላይ እንዳይከብዳቸው ይበቃል ማለት ነው። ጠዋት ስለሆነ ዳርጌ ቆርጬ እንግዲህ ለሁለት ልጆቼ እሰጣቸዋለሁ ማለት ነው። ተጨማሪ ከፈለጉ ወዲያው ፈጣን ስለሆነ ወዲያው ጨምርላቸዋለሁ። ከኔም ጋር ደግሞ ይሄን የመሰለ ፍርፍር አለ። እኔም ጋር መጠቀም ይችላሉ ማለት ነው። አምባሻም በጎን አለ። ይሄንን ይመስላል። ወተቱ እንግዲህ በአብሽ የተዘጋጀ ወተት በአብሽና ቅመም የተዘጋጀ ነው። ለኔ ደግሞ ቆንጆዬ ሻይ በቅመም አፍልቻለሁ። እንግዲህ እንደ ምርጫችሁ ወገኖቼ በሻይ፣ በወተት ወይም በጁስ ይዛችሁ የምትቆርሱት ፈጣን ቁርስ ነው። Subscribe እያደረጋችሁ እንግዲህ ቤተሰብ ትሆኑኛላችሁ ብዬ አስባለሁ፣ አዲሶች ማለት ነው ወገኖቼ። Subscribe ያደረጋችሁ ሳትንቁ ደግሞ እግዚአብሔር ይስጥልኝ። አዳዲስ ነገሮችን እያመጣሁኝ አብረን እንዘልቃለን ብዬ አስባለሁ። ይህንን ይመስላል እንግዲህ ሽታው ሁሉ ብሉ ብሉኝ ይላል። በጣም ደስ የሚለው። እንግዲህ በዚህ መልኩ በፍርፍሩም በቅቤ አድርጋችሁ ለልጆቻችሁ እንቁላል ፈርፈር አድርጋችሁ በላይ special እንቁላል ይሆናል፣ special ፍርፍር ይሆንላችኋል ማለት ነው። መጠቀም ትችላላችሁ። በጾመኛ ሆናችሁ ደግሞ በ olive oil እንደዚህ ያማረ ፍርፍር ይሆንላችኋል። በሻይ በምትፈልጉት ነገር በጁስ ለጧት ይሆናል ማለት ነው። ከጭማቂ ጋር አሪፍ ቁርስ ይሆናል ማለት ነው ወገኖቼ። እንግዲህ አብራችሁኝ ስለቆያችሁ፣ እስካሁን ድረስ ስለቆያችሁኝ አመሰግናለሁኝ። አጠር ያለች ቪዲዮ ናት። Subscribe እያደረጋችሁ ቤተሰብ ሁኑኝ፣ share እያደረጋችሁ አበረታቱኝ። ገና አዲስ ነኝ ወገኖቼ፣ ገና ምንም subscribe የለውም። እባካችሁ አበርቱኝ። ብዙ ነገር የተለያዩ ነገሮችን አመጣለሁኝ። ታምሜ ስለሰነበትኩኝ ነው። ደግሞ እጄን ታምሜ ነበር። ገብታችሁ እዩልኝ። የጠላ ቪዲዮም ለቅቄያለሁ። የምግብ ስዕል ስላለው ነው መሰል አታዩትም ያላችሁት። እዩት። እስከ መጀመሪያው የጠላ ቪዲዮ ለቅቄያለሁ። እሱንም አሰራሩን እዩት። ለአውደ ዓመት መጥመቅ የምትፈልጉ ካላችሁ ማለት ነው። የተለያየ ነገሩን አቀርባለሁ። ደህና ሁኑልኝ። Like እያደረጋችሁ አበረታቱኝ። Bye።